ኢትዮጵያ ሚዲያዎች መረጃን አስተማሪና አዝናኝ በሆነ መንገድ እንዴት ያቀርቡታል በሚለው አተያይ ላይ ዝቅተኛ የሆነ ግምገማና እይታ ነው ያለኝ። በእርግጥ በአንድ በኩል ጥረታቸውን፣ ልፋታቸውን በአሁኑ ሰዓት የመሳሪያም የተለያየ ነገርም ጥረቶች ስላሉ ከዛ ከዛ አንጻር ድካማቸውን appreciate እናደርጋለን። ግን እየወጣ ያለው output ኡን ለተመልካች እየቀረበ ያለው ነገር ስናይ ግን በጣም አናሳ ነው የሚል ግምገማ ነው ያለኝ። ይህም እንግዲህ የተለያዩ ምክንያቶችን መጥቀስ ይቻላል። ከእውቀት አንጻር እንዲሁም ከአቀራረብ አንጻር እያልን ብዙ ነገሮችን መዘርዘር እንችላለን። ግን ያው ቴሌቪዥን የሚባለው ጽንሰ ሀሳብ መጀመሪያ ሲመጣ እይታ ላይ ትኩረት ያደረገ ነው። እይታ ደግሞ የሚስብን ነገር ይፈልጋል። እያዝናኑ ማስተማርን በሚፈልግ መንገድ ነው መጀመሪያ ቴክኖሎጂውም የመጣውና እሱም በደንብ ከመረዳት አንጻር፣ ሁለተኛ ነገር ደግሞ ለተመልካች የሚቀርበው ነገር በደንብ በ research በምርምር የታገዘ ከመሆኑ አንጻር እያንዳንዱ ርዕሰ ጉዳዩ ላይ ማጥናትን መፈለግን በደንብ አድርጎ መመራመርን ስለሚጠይቅ፣ ከዚህም ባሻገር ከምርምርም ባሻገር እንግዲህ ሁለት ነገር ነው ማስተማርና ማዝናናት ሲባል፣ ማስተማሩ ራሱን የቻለ እውቀትና ምርምር ይፈልጋል። ወደ ማዝናናት ደግሞ ስንመጣ የማዝናናትን ትልቅ አቅምና ተሰጥኦን ይጠይቃልና ተሰጥኦ ላይ ደግሞ ምን አይነት ሰዎች ናቸው በተለይ ደግሞ ማቅረብ ያለባቸው፣ ማዝናናት ያለባቸው፣ ርዕሰ ጉዳዩን የሚፈልግ አካል አለ፣ እንደገና ደግሞ አቀራረቡን የሚያዘጋጅ አካል አለና ከዛ ከዛ አንጻር በደንብ ራሱ ተዝናንቶ ሰው ሊያዝናና የሚችል አይነት ባለሙያ ነው የሚያስፈልገው እና ከዚህ ከዚህ አንጻር ብዙ ችግሮች አሉ። እነዚህን ለመቅረፍ የተለያዩ እንቅስቃሴዎች የሚደረጉ ነበር፣ በተለይ በቴሌቪዥኖች አካባቢ ላይ። ነገር ግን ካለንበት የኢኮኖሚም ይሁን የምንም ይሁን የንባብ ባህሪም አንጻር ይሁን አስተዳደጋችንም ይሁን በብዙ ምክንያት ግን እንደሚጠበቀው አይደለም output ኡ። ከልብም ቴሌቪዥን ስናቋቁም ከልብም እናቋቁማለን ወይ ዘርፉን አውቆ ነው የሚለው ነገር ለእኔ ትልቅ ጥያቄ ነው። ከልብ ዘርፉን አይተውት፣ ወደውት፣ አክብረውት፣ ተረድተውት ከመሆን ይልቅ ለመታየት ፍላጎት ኖሯቸው ሳይሰሩበት ሙያውን ሳያውቁ ምን ሳይሉ የሚከፍቱ ሰዎችም ስለሚበዙ ከዛ ከዛ አንጻር ተመልካቹ የቴሌቪዥን ቁጥር ብዛት የሚያውቀውን ያክል የፕሮግራም ጥራት፣ ጥልቀት ከጥሩ አቀራረብ ጋር እያገኘ ነው ለማለት በጣም ይከብዳል። አንድ ሚዲያ ለምሳሌ የኢትዮጵያ ሚዲያ ከሆነ ኢትዮጵያን ነው መምሰል ያለበት። እያንዳንዱ ሚዲያ የተቋቋመበትን ሀገር ይመስላል። ዜጎቿን፣ ባህሏን፣ አኗኗሯን፣ ቋንቋዋን ይመስላልና ከዚህ ከዚህ አንጻር ማህበራዊ ሕይወታችንን፣ ባህላችንን፣ ቋንቋችንን ያ ሚዲያ ማሳየት አለበት። ምክንያቱም የኛ ነው ሚዲያው፣ የሌላ አካል ስላልሆነ እና ከዚህ ከዚህ አንጻር በጋዜጠኞች ዙሪያ ያው ብዙ አይነት ችግሮች አሉ። ቋንቋችንን በደንብ ጥርት አድርጎ መልእክት በሚሰማ መንገድ ከማስተላለፍ አንጻር፣ በትክክል እንግሊዝኛ ሳይቀላቅሉ ከመናገር አንጻር፣ ተገቢው የሆነ በቃ formal የምትለውን አይነት አነጋገር ወይ ነው መደበኛ የምንለውን አነጋገር ለሰው ከማድረስ አንጻር ብዙ ችግሮች ይታዩብናል። ግን ይሄ ያን ያክል እንደው ተጽዕኖ ይፈጥራል ብሎ ለማሰብም ይከብዳል። ከዚህ ባሻገር ግን በዋናነት እየተሰራ ያለው ነገር ምንድን ነው? ርዕሰ ጉዳዩ ምንድን ነው? ሀሳቡ ምንድን ነው? ትኩረት አቅጣጫችን ምንድን ነው? እውነት እኛ ያደግንበትን ነገር፣ በማህበረሰቡ የምናውቀውን ነገር ከዛው ከምድጃ ስር፣ ከቀየው፣ ከሰፈሩ፣ ከእርሻ ማሳው፣ ከገበያው፣ ከህብረተሰቡ ከራሱ ከችግሩ ከሚያስፈልገው ነገር ሚዲያ ይነሳል ብለህ ስታስብ እየተነሳ አይደለም። የትኛውን የኢትዮጵያ ባህል ነው አሁን በደንብ አድርገን ያየነው? እስኪ ስለ አማራ ህዝብ ባህል በቴሌቪዥን ተሰርቶ ታውቃለህ? ታውቃለህ? እስኪ የሆነ ሌላም ብሔር እንደዚሁ ጥቀስና በቴሌቪዥን ተሰርቶ በደንብ አይተን የምናውቀው ባህል የትኛው ነው ብለን ብናስብ የተወሰኑ ትንሽ ሙከራዎች ቢኖሩም በትክክል ግን የተሰራ ነገር የለም። ይህ ነገር በጣም ሀሳብ ያደርገዋል። ሁለተኛ ነገር መፍትሄ እንዲፈልግ እንዲያዝናና የመጣው የቴሌቪዥን ኢንዱስትሪ ከዛ በተቃራኒ መንገድ በሆነ ሲሄድ እናየዋለን እና በብዙ ነገር በአለባበስ ሊሆን ይችላል፣ በአነጋገር ሊሆን ይችላል፣ በምንሰራቸው ርዕሰ ጉዳዮች በአጠቃላይ የሰው ልጅ ችግር ከሚፈታበት አንዱ ነገር ባህል ነው። በነገራችን ላይ ሰው ከእንስሳ ከምናምን ነገር ከብዙ ነገሮች ሰው ካልሆኑ ነገሮች የሚለየው በባህል ነው ባይዞ እና በቋንቋው፣ በሁለቱ ይለያል። በባህልና በቋንቋው ሰው ከሌላ ይለያል። ባህልና ቋንቋችንን ሚዲያው እንዴት ነው የሚያደርገው ብለን ካሰብን በእርግጥ አማርኛ ልናወራ እንችላለን። ግን አማርኛ ስላወራን ደግሞ በትክክል ባህልና ቋንቋን አወጣ ነው ማለትም አይችልም፣ በሌላ ቋንቋም ስለቀረበ። ስለዚህ እሴታችንን፣ ባህላችንን፣ ወጋችንን፣ ብዙ ነገራችንን ቀርበን በደንብ በዛ መሰረት ብንሰራ እርግጠኛ ነኝ የትኛውንም ችግር መፍታት እንችል ነበር። በአሁኑ ሰዓት የሰላም ችግር አለ፣ የኢኮኖሚ ችግር አለ፣ ብዙ አይነት ስደቶች አሉ፣ ብዙ አይነት የስነ ምግባር ችግሮች አሉ። እነዚህ እነዚህ ነገሮች በሙሉ ስነ ቃሉ፣ ተረቱ፣ አባባሉ መልስ አለው። ወደኋላ ምልስ ብንል የሽማግሌዎች እርቀ ስነ ስርዓት መልስ አለው እና ይህን ይህን ነገር በደንብ እያወጣን አይደለም። ለእያንዳንዱ ነገር እኮ ተረቶች፣ ምሳሌ አነጋገሮች፣ እንቆቅልሾች እያንዳንዱ የማህበረሰባችን እንትን ለእያንዳንዱ ነገር ምላሽ አለው። እሱን ግን እኛ የመፍትሄ አካል አናደርገውም። ከዛ ይልቅ ከሆነ ሀገር የሰራነውን ምርምር ወይም research ወይም ሌላ ነገር እያመጣን በዛ ነገሮችን ለመፍታት ለማደናበር የምንሞክርበት መንገድ ብዙ ጊዜ ችግር እየፈጠረ ይገኛል እና እንደዛ አይደለም እንጂ አሁን በራሳችን ባህል ብናደርገው ከአቀራረባችን ከአቀማመጣችን ጀምሮ አሁን እንዲህ እንደ ፈረንጆች ነው እኛ ቴሌቪዥን ላይ ራሱ እንደዚህ የምናቀርበው እና በራሳችን መንገድ ከስቱዲዮ አቀማመጥ ጀምሮ አልመጣንም። ይሄ ደግሞ ራሱን የቻለ ተጽዕኖ ይኖረዋል ብዬ አስባለሁ። አንዳንድ ሀገሮች ለምሳሌ አሁን በራሳቸው መንገድ የሚሄዱ አሉ። ያው ይታወቃል። እነ ቻይና በባህላቸው እንደማይደራደሩ፣ እነ ህንድ እንደማይደራደሩ፣ ሌሎችም ሀገሮች እንደማይደራደሩ አረቦችም ይታወቃሉ። እነሱ በራሳቸው መንገድ ሄደዋል። እኛ ግን በራሳችን መንገድ አልሄድንም። የኢትዮጵያ ሚዲያ አሁን ለየት ያለ መገለጫው color ኡ ከ transition ጀምሮ ከውስጥ ካለው ከ footage ኡ ከሚታየው ከምስሉ ከምኑ ጀምሮ የራሱ ቀለም አለው ብትለኝ የለው። አሁንም እየመጣ ያለው የመዝናኛ ኢንዱስትሪውም ወይ የሆነ ሀገርን ይመስላል ወይ ወደ አሜሪካ ወይ ወደ ቱርክ ወይ ወደ ሆነ ሀገር ይሄዳል እንጂ እኛም ብቻ መሰረት ያደረገ ነገር ለማየት ብዙ ይቀርናል ብዬ አስባለሁ። ኢትዮጵያዊነት ላይ ሁለት አይነት ችግሮች አሉ። አንደኛው ኢትዮጵያዊነትን ማወቅ ላይ፣ ሁለተኛው ነገር ደግሞ ኢትዮጵያዊነትን አውቀን የምናስተምርበት መንገድ ላይ ብዙ ችግሮች ይስተዋላሉ። ኢትዮጵያዊነትን ማወቅ ላይ ስል ኢትዮጵያዊነት ምንድን ነው የሚለውን ነገር በደንብ ኢትዮጵያን ሳናቃት የምንሞት ሰዎች በጣም ብዙ ነን። በተለያየ ቦታ ብትሄድ ኢትዮጵያዊነት ምን ያክል በብዙ ነገር ሀብታም እንደሆነ፣ በብዙ ነገር ምን ያክል የታደለ እንደሆነ፣ ምን ያክል ጸጋ እንደሆነ ለማወቅ እያንዳንዱ ቦታ ላይ ብትሄድ ለራስህ የምትገረምበት፣ በየቀኑ አዳዲስ ነገር የምትጨምርበት እንጂ የምትቀንስበት ነገር የሌለው፣ የትኛውም አቅጣጫ ላይ ብትሄድ ለእያንዳንዱ ጉዳይ መፍትሄ ያለው፣ ለአንድ ለተሰበረ እግር ኢትዮጵያዊነት መፍትሄ አለው። ወደ ጉራጌ ወይም ወደ የም ወይም ወደ አንዳንድ ቦታዎች ብትሄድ በእንሰት ሳይቀር ያን የሚጠግኑበትን መንገድ ታያለህ። ለእያንዳንዱ ነገር አእምሮ ለታመመ ቢሆን ራሱን የቻለ መፍትሄ አለው። ለእያንዳንዱ ነገር ኢትዮጵያዊነት መፍትሄ አለው። ለጥልም ቢሆን ለሰላም ችግርም ቢሆን ኢትዮጵያዊነት መፍትሄ አለው እና ኢትዮጵያዊነትን ማወቁ ላይ እርግጠኛ ሆኜ የምነግርህ ኢትዮጵያን ሳናቃት የምንሞት ሰዎች በጣም ብዙ ነን። ለዚህ ደግሞ በጣም ነው የማዝነው። በጣም በጣም ነው የማዝነው። በጣም በጣም ያሳዝናል። በምሁራን ደረጃ ብትሄድ፣ በተለያዩ ጉዳዮች ብትሄድ፣ በማንኛውም ጉዳይ ብትሄድ ኢትዮጵያ ውስጥ ያለውን እውቀት አስተሳሰብ ገና አላወቅነውም፣ አልደረስንበትም። ይህ እንግዲህ ከብዙ ነገር ምናልባት ዘመናዊ ትምህርቱ ብዙ ነገር አጥፍቶት አበላሽቶት ሊሆን ይችላል። የማሰብ አቅማችንን ገድቦት ሊሆን ይችላል። ከሆነ አካባቢ የመጣ ነገር ብቻ ትክክል ስለሚመስለን ከዛ ከዛ አንጻር ብዙ ነገራችን አእምሯችን ተገድቧል። ሌላው ማስተጋባት ላይ ኢትዮጵያዊነትን የምናስተጋባበት መንገድ የምናቀርብበት መንገድ ላይም ብዙ ስህተት መንገዶች አሉ። አንደኛ ነገር ያወቅነውን ነገር አይደለም የምናስተጋባው። ሁለተኛ እኛ በፈለግነው artificial በሆነ ወይም ደግሞ ሰው ሰራሽ በሆነ መንገድ ነው ወደ ሰዎች እንዲደርስ የምናደርገው እንጂ ራሱ ተፈጥሮ ነው። ለምሳሌ አሁን ስለ ሙስሊሙና ስለ ክርስቲያኑ ፍቅር የምናየው ነገር የምናየው በምስል የምናየው ወይም በአካባቢያችን የምናየው ነገር በራሱ ትልቅ አስተማሪ ነገር ነው። እኛ ግን እሱ እንዴት ነው ወደ ሚዲያ ስናቀርበው ግን ልክ አዲስ እንደተፈጠረ አድርገን የሆነ ስሜታዊ ነገር ጨምረንበት የእኛ ፈጠራ እንዲሆን አድርገን የምናቀርብበት መንገድ ብዙ ጊዜ ለስህተትና ለችግር ነው የሚዳርገን እና ከዛ ከዛ አንጻር ወደ ህዝቡም ኢትዮጵያዊነትን ሲጀመር ኢትዮጵያዊነትን እያስተላለፍን ነው ብዬ እኔ አላምንም። ሲጀመር ኢትዮጵያዊነት ላይ ትኩረት አድርገው እየሰሩ ያሉ ሚዲያዎች እስኪ ኢትዮጵያዊ ወይም ኢትዮጵያዊ የሚል ርዕስ ሰጥቶ የትኛው ሚዲያ ነው እንትን እየተባለ ያለው? የትኛው ቴሌቪዥን ጣቢያ ውስጥ ነው ኢትዮጵያ ወይም ኢትዮጵያዊነት በሚል አርዕስት ፕሮግራም እያቀረበ ያለው? ግዴታ ኢትዮጵያዊነት ብሎ ላይሰይም ይችላል። ግን በትክክል ስለ ኢትዮጵያ ኢትዮጵያ እንድንወዳት የሚያደርገን ነገር ምን አለ ብትለኝ እኔ አሁን ምናልባት ልጅ እያለሁ የማየው አትሌቲክስ ውድድር ካልሆነ በስተቀር ወይም አንዳንድ ነገሮች ካልሆነ በስተቀር እንዲህ አይነት ነገሮችን አናይም። ይሄ እንግዲህ ምናልባት ከ1983 በኋላ የመጣ ሀገሪቱ ፖለቲካ ኢትዮጵያዊነትን መስበርና ማጥፋት ላይ ትኩረት አድርጎ ስለመጣ ከዛ ጋር በተገናኘ ስለ ኢትዮጵያዊነት መስማት ወንጀል ስለሚመስለው ሰው ይህ አስተሳሰብ ያው ከሚዲያዎች ከተለያዩ ሕግና ፖሊሲ አውጪዎች ስለሚመነጭ ሰውም ጋር የሆነ ፍርሃት ስለሚፈጥር ስለ አንድነት ማውራት፣ ስለ አንድነት መስበክ፣ አንድ መሆን እንደሆነ ነገር የሚታይበት ጊዜ ላይ ስለነበርን እሱ ነገርም አንድ ተጽዕኖ አለው። ከዛ ውጭ ደግሞ ያው አስተዳደግህም ይወስነዋል። የሁላችን አስተዳደግም አተያይም ይወስነዋል እና ከዛ ከዛ አንጻር ኢትዮጵያዊነት ላይ መስራት ላይ በጣም በጣም ደካማ ነን። ምን ምን አድርገናል፣ ምን አድርገናል እስኪ ብለህ ብትጠይቀኝ ከኔ ጀምሮ ምንም ያደረግነው ነገር የለም። ምናልባት እኛም በደንብ የሚያስተምረን ካገኘን፣ እኛም በደንብ የምንሰራበት እድሉ ካገኘን፣ በደንብ እንትን ካገኘን የተወለድክበትን ሀገር አገልግለህ ትሞታለህ ማለት ነው። እና ብዙ ሀገሮች እኮ ብሔራዊ መዝሙራቸውን ስለዘመርክ ብቻ ዜግነት ይሰጡሃል አይደል? ለምን? የሀገራቸው ያላቸው ፍቅር ነው። አሁን እኛ በዛ ደረጃ የሆኑ ተማሪዎችን አፍርተናል። በዛ ደረጃ የሆኑ ወጣቶችን አፍርተናል? አላፈራንም። ስለዚህ ይህ ጉዳይ ወደ ተቋም ሲመጣም ኢትዮጵያዊነት ስለ ኢትዮጵያዊነት ማውራት ያልሆነ አስተሳሰብ ማሰብ፣ ሰውን መደፍጠጥ ምናምን ተደርጎ የሚታሰበው ነገር ስህተት ነው። ኢትዮጵያዊነት የአራቱም ኢትዮጵያ አራት አቅጣጫ አይደለም፣ ስምንት አቅጣጫ ነው ያለው። በእንትን ውስጥ በአቅጣጫ እንትን ውስጥ ሰሜን፣ ደቡብ፣ አዜብ፣ ማን ነው ሌ ምናምን እያልን የምንጠራቸው ነገሮች አሉ። በስምንቱም አቅጣጫ ያለውን ነገር ያካተመ ኢትዮጵያዊነት ግን እሱ አለ። ይሄ ነው ያለው ችግር። ቴሌቪዥን ማለት በቃ ፍትሐዊ በሆነ መንገድ ዳኝነት የሚሰጥ፣ ፍትሐዊ በሆነ መንገድ የሚያቀርብ፣ መሀል ላይ የሚሆን፣ ዳር ላይ ጽንፍ የማይዝ፣ እምነትም ይሁን ፖለቲካም ይሁን የትኛውም ጉዳይም ይሁን ሁለት ሰዎች ቢጣሉ ቴሌቪዥን ከመሀል ነው የሚሆነው። እና በጣም እንኳን ማዳላት እንኳን ካለበት በጣም ከተገፉ ወገኖች ጎን ድምፅ ሊሆን ይችላል እንጂ ቴሌቪዥን የትኛውንም ርዕዮተ ዓለም ለማሻገር እናንተን ለማለት ባንጠቀምበት፣ ዞሮ ዞሮ እንድንጠቀምበት ስለሆነ ቴክኖሎጂውን ሀገራችንን ለማሳደግ የራሱን አስተዋጽኦ ይኖረዋል ማለት ነው። ብርሃን ቴሌቪዥን ያው ከስያሜው ጀምሮ ደስ ይላል። ብርሃን የሚለው ነገር ከዚህ ከእይታ ጋር ያው vision እይታን ነው ቴሌቪዥን ትኩረት የሚያደርገውና ከዛ አንጻር ከስያሜው አንጻር ስንነሳ በጣም ጥሩ ነው። ከዛ ባሻገር ከስሙ ተነስተን ብዙ ነገር ብንልም ለአሁኑ ግን ያው ስራውን እያየን ወደፊት ብዙ ነገር እናገራለን። ለአሁኑ ግን ለቴሌቪዥን ያው ወደ ስራ ሲመጣ ከቸገረን ነገር ላይ ካጣነው ነገር ላይ ቢጀምር የበለጠ ለእኛ መፍትሄ ይዞ ይመጣል ብዬ አስባለሁ። ስለዚህ በአሁኑ ሰዓት ለምሳሌ የሰላም ችግር አለብን፣ የኢኮኖሚ ችግር አለብን፣ የማህበራዊ ቀውስ ላይ ነው ያለነው። እንዲሁም ደግሞ የመዝናኛው ኢንዱስትሪ ወይም የመዝናኛው ዘርፍ የሚጠበቅበትን በማድረግ ሊያሻግረን ወይም ደግሞ የሆነ ነገር ሊያሳየን ስላልቻለ ከዛ ከዛ አንጻር እነዚህ ነገሮች ላይ መሰረታዊ ፍላጎቶቻችን ላይ መሰረት አድርጎ ቢሰራ ይጠቅመናል ብዬ አስባለሁ። ለምሳሌ በሰላም ዘርፍ ቅድም ልክ ያለው ሀገራዊ እሴቶቻችን ለሰላሙ አስተዋጽኦ እንዲኖራቸው ዛሬ በብዙ ቦታ ብትሄድ በሐመር፣ በጉሙዝ፣ በደቡብ፣ በወላይታ በተለያዩ ቦታዎች ላይ ብትሄድ፣ በጋሞ ብትሄድ ብዙዎቻችን በተለይ የጋሞን የባህላዊ እርቅ ስነ ስርዓት እናስታውሰዋለን እና ብዙ መፍትሄ ያላቸው ለሰላማችን ትልቅ አስተዋጽኦ ያላቸው ነገሮች ተዳፍነው በሌላውም እንደዚሁ በአማራም በኦሮሞም በትግሬም ያሉ ነገሮች ተዳፍነው የተቀመጡና እነሱን ነገሮች እያበረታታ ስለዚህ የሰላሙ አካል የሚሆንበትን መንገድ ቢፈልግ፣ በዚህ በኢኮኖሚም ብዙዎቻችን በብዙ ምክንያት ወጣቱ ቤት የለውም፣ ስራ የለውም፣ ተስፋ የለውም፣ ብዙ ነገሩ ተበላሽቷል። በፖለቲካውም በዘሩም በምኑም አስተሳሰብ እና እዛ ላይ አንዳንድ መፍትሄዎችን ማሳየት ቢቻል ከትንሹ ከዚህ ከጉሊት ችርቻሮ ተነስቶ ከዛ ከዛ ተነስቶ እነሱ ናቸው በነገራችን ላይ አባይን እንዲገደብ ያደረጉትና እንዲህ እንዲህ በትንሽ መንገድ የምንቀየርበትን መንገድ ቢያሳይ፣ ኪነጥበቡ ላይ ኪነጥበቡ በአጭር ጊዜ መቀየርና መለወጥን በሚያስቡ የኪነጥበብ ባለሙያዎች የተሞላበት ባህልን፣ ቋንቋን፣ ማንነትን መሰረት ያደረገ ሳይሆን በቃ ከየትም የተኮረጀ ከየትም የመጣ ዝም ብሎ ከላይ ላይ የተንሳፈፈ አይነት ሀሳብን በመሸጥ እንትናቸውን የሚያደነድኑ ሰዎች ባሉበት የተሞላና በአንድ በኩል ደግሞ ጥሩ የሚሰሩ ግን ያልታዩ ባለሙያዎች ያሉበት ሁኔታ ስላለ ጥሩ የሚሰሩትን ያልታዩትን እያወጣ ሌሎችን ደግሞ በተለያየ በኪነ ሂስ በተለያዩ ነገሮች እየቀጣ እያስተማረ ቢሄድ ደፍሮ ቢገባ ችግር ያለው አይመስለኝም። ስለዚህ ከቸገረ ነገር ከሰፈራችን ከማንነት ከአካባቢ ባይወጣ ደስ ይለኛል። የበለጠ ነገር ይሰራል ብዬ አስባለሁ። እንደገና ኢትዮጵያ ያው የአፍሪካ አይከን የሆነች ሀገር ናት በብዙ ነገር። ኢትዮጵያ ላይ ሊመጣ የሚችለውን ነገር በሙሉ የዲፕሎማሲ ችግር፣ የምን ችግር የምን ችግር እሱን ነገር እየተነተነ እያወጣ የሚያስተምር የሚያግዝ በአፍሪካ ቀንድ ያለን አገር እንደመሆን ያለን ጥሩ እድልና ያለን መጥፎ አጋጣሚ በደንብ እያሳየ የሚሰራ ቢሆን የበለጠ ጥሩ ይመስለኛል።